ኢትዮጵያ አስተምራቸው በውጭ ሀገር ከፍተኛ ሆስፒታሎች የሚሰሩ የጤና ባለሙያዎች ተመልሰው ሀገራቸውን እንዲያገለግሉ ጠቅላይ ሚኒስትር አብይ አህመድ ጥሪ አቀረቡ። የመከላከያ ስፔሻላይዝድ ሪፈራል ሆስፒታል በቢሾፍቱ ከተማ ተመርቋል። በለጠ ታረቀኝ ዝርዝር አለው።
ከዛሬ 35 ዓመት በፊት በ1981 ዓ.ም መሰረቱ የተጣለውና የተለያዩ ውጣ ውረዶች ሲፈራረቁበት የመጣው የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ተመርቋል። በምርቃት ስነ ስርዓቱ ንግግር ያደረጉት የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላም መከላከያም የሀገሩን ሰላም በአስተማማኝ ከመጠበቅ አልፎ በልማት ስራዎች ንቁ ተሳትፎ እንዲያደርግ ጤናማ ሊሆን ግድ ይላል። ከዚህ አኳያ የተመረቀው ሆስፒታል ሚናው የጎላ ነው ብለዋል።
በማንኛውም አገር ሞዴል ስራዎችን የሚሰራ የመከላከያ ተቋም ነው። በኢንዱስትሪ እንበለው፣ በጤና እንበለው፣ በሁሉም። ስለዚህ የኢትዮጵያ መከላከያ ሰራዊት ምን ያንሰዋል? ለምን ሞዴል አንሆንም? ለምን ሞዴል ስራዎችን አንሰራም? ብለን በጣም በርካታ ያልተገለጹ ወደፊት የሚገለጹ እና ተገልጸውም ያሉ ስራዎች ስንሰራ ቆይተናል። ከነዚህ ስራዎች አንዱ ይሄ የዛሬው ሆስፒታል ነው። በመከላከያ ስም ይሰራ እንጂ ሆስፒታሉ ለጠቅላላ የሀገራችን ሕዝቦች እንደ ሪፈራል ሆስፒታል ሆኖ እንዲያገለግል ማህበረሰቡን ታሳቢ ያደረገ እና የጤናውን ዘርፍ መምራት የሚችል ሆኖ እንዲሰራ ነው የተደረገው። ስለዚህ እዚህ የሚታከሙ የመከላከያ ሰራዊት አባላት በሌሎች የመከላከያ ሰራዊት ተቋማት እና ሆስፒታሎች ሊታከምና ሊድን የማይችል፣ ምናልባትም በውጭ ሀገር ደረጃ ሪፈራል የሚያስፈልገው ወታደር ሲሆን ብቻ የሚታከምበት ነው።
ሆስፒታሉን የመረቁት ጠቅላይ ሚኒስትር ዶክተር አብይ አህመድ የሆስፒታሉ መሰረት ከዛሬ 35 ዓመት በፊት ተጀምሮ ዛሬ መጠናቀቁም ጥሩ ራዕይ ይዘን ከጀመርን ትውልድ እንደሚጨርሰው ጥሩ ማሳያ ነው ሲሉ ነው የገለጹት።
35 ዓመት የፈጀ ሆስፒታል መሆኑ፣ ጀምሮ የመጨረስ በሽታችን ማሳያ መሆኑ እስካሁን ኢትዮጵያ ውስጥ ከተሰሩ ሆስፒታሎች በሙሉ ልዩ ያደርገዋል። ሁለተኛው ቢያንስ ዛሬ በዚህ ጥራት፣ በዚህ ስፋት፣ በዚህ ቴክኖሎጂ አቅም የተሰራ ሆስፒታል ኢትዮጵያ ውስጥ ስለሌለ በሀገራችን ደረጃ አሁን ባለው ሁኔታ አንደኛው ሆስፒታል ተብሎ ሊወሰድ ይችላል። እኔ ዛሬ በነበረኝ ቆይታ ትልቅ የተማርኩት ነገር ሰው ራዕይ ካለው፣ ሰው ሕዝብን ማዕከል አድርጎ ካሰበ፣ ከጀመረ ጊዜ ይወስድ ይሆናል እንጂ ትውልድ ይጨርሰዋል።
የተመረቀው ሆስፒታል ዘመኑን የዋጀ ቴክኖሎጂን የታጠቀና ዘመናዊ የሕክምና ማሽን የተሟላለት ነው ያሉት ጠቅላይ ሚኒስትሩም የበለጠ ውጤታማ አገልግሎት እንዲሰጥ ደግሞ ኢትዮጵያ አስተምራቸው በውጭ ሀገር ከፍተኛ ሆስፒታሎች የሚሰሩ የጤና ባለሙያዎች ተመልሰው ሀገራቸውን እንዲያገለግሉ ጥሪ አቅርበዋል።
ኢትዮጵያ ከሌላት ሀብት ብዙ ልጆቿን አስተምራ ዶክተር ካደረገች በኋላ እነዚያ ዶክተሮች በመላው ዓለም ተበትነው ያገለግላሉ። የሄዱበት ምክንያት የነሱ ችግር ብቻ ሆኖ አይደለም። በቂ መሰረተ ልማት መዘርጋት እንደ ሀገር ባለመቻላችን፣ በቂ ክፍያ መክፈል ባለመቻላችን፣ በሌሎችም ምክንያቶች በመላው አፍሪካ፣ አውሮፓና አሜሪካ ብንንቀሳቀስ ኢትዮጵያውያን ሐኪሞች primarily ሀገር ውስጥ ተምረው የተመረቁ በየትላልቅ ሆስፒታሉ ሲሰሩ ይታያል። እነዚህ ሙያተኞች ለኢትዮጵያ መልሰው የሚከፍሉበት ጊዜ የደረሰ ይመስለኛል። ሁላችሁም ስራችሁን ለቃችሁ ኑ ብንል የሰራነው ስራ እናንተን ሁሉ ለመያዝ በቂ አይደለም። ገና ብዙ መስራት ይጠበቅብናል። ነገር ግን በአመት አንድ ወር፣ 2 ሳምንት፣ 3 ሳምንት ባላችሁ ከፍ ያለ የሙያ ብቃት እንድታገለግሉ ከመቀነቱ ፈቶ ባስተማራችሁ የኢትዮጵያ ሕዝብ ስም ጥሪ አደርግላችኋለሁ።
ሆስፒታሉ በ76,000 ካሬ ሜትር ላይ ያረፈ ሲሆን 425 ተኝቶ መታከሚያ አልጋዎች፣ ዘመናዊ የሕክምና መሳሪያዎች አሉትና በሲስተሙም የረቀቀ ሆኖ መገንባቱ ተገልጿል። ሆስፒታሉ ከመከላከያ አባላትና ቤተሰቦች ባሻገር ሌሎች ኢትዮጵያውያንም ውጭ ሀገር ሄደው የሚታከሙትን ሕክምና በመተካት ከከፍተኛ ወጪና እንግልትም ይታደጋል ተብሏል።